በዚህ ቦታ ላይ እኔ ስመጣ በጣም ይሄ ምድረ በዳ ነበር፣ ምንም የለም ነበረ። ቦታውንም አካባቢውንም አላውቀውም ነበረ። አቡነ አረጋዊ ገዳም ሆኜ ነው። አቡነ አረጋዊ ገዳም ተክንፈ ገብርኤል ጋር ስንፈለፍል ያንን አንተ እዚህ አይደለህም፣ ወደዚህ ቦታ አንተ አይደለህም፣ ገዳሜን ብቻ አስተዋውቅና አንተ ውጣና ሂድና ዳግማዊ ኢየሩሳሌም ሕፃን ጨርቆስ ኢየሉጣ ገዳም ሂድና ፈልፍል ተባልኩ። ቦታውን አላውቀውም፣ ቤት አድርጌ ስባል አይ ሂድ እኔ እመራሃለሁ ተባልኩና 2011 የካቲት 7 ቀን፣ የካቲት 7 ቀን ወደዚህ ቦታ ላይ መጣ። ልክ ቦታውን እዚህ ጊዮርጊስ ጠበል ጋር እዛ ታች ሾላው ስር ሄጄ የጊዮርጊስን ጠበል ስቀዳ ቦታዋን ሽቅብ አየኋት፣ ግራሯንም አየኋት። እዛ ቦታውን እዛ ጋር ቀጤማውን አገኘሁት። ልክ እዚህ ግራር ውስጥ ስገባ በዚህ በጓሮ በኩል ታውታላችሁ። እዛ ቦታ ላይ ስገባ ልጄ ገብረ አማኑኤል አሁን አግኝተዋል፣ ቦታው ይሄ ነው፣ የኔ ቦታ ይሄ፣ ያንተ ቦታ ይሄ ነው። በቃ እዚህ ቦታው ላይ ይህን ዳግማዊ ኢየሩሳሌም ሕፃን ጨርቆስ ኢየሉጣ ገዳም ብለህ ፈልፍል፣ ይሄ ቦታ ላይ ብዙ ሰው ይድንበታል፣ ብዙ ሰው ይድንበታል። ይሄ ቦታ ላይ መጥተህ ብዙ ሰው ይድንበታል። አዳራሹን በዛች ቦታ ላይ እዛች ጋር ሄደህ ትሰራዋለህ ብለው ፕላን አውጥቼለታለሁ። ለዚህ ቦታ ላይ ፕላን በፕላን ነው ያስቀመጥኩት። ይሄ ቦታ ፕላን ተጓሩን በኩል ፕላን አለው ጠበሉ፣ የዚህ ፕላን አለው። አሁን ወደፊትም የጊዮርጊስን ጠበል ለመስራት ፕላን አለ፣ ፕላን አለ። በዚህ ቦታ ላይ 12 ጸበል እንደሚፈልቅ ነው ተነገረኝ። እዚህ ቦታ ላይ ስመጣ ይህንን ሰራው። እግዚአብሔር ይመስገን ይኸው እዚህ አድርሼዋለሁ። ከዚህ ወዲያ 2011 ይሄ የፈለቀው እዚህ ቦታ እንግዲህ ወዲያ አሁን ወዲያ ምንም እንትን የምለው ነገር የለም። እንግዲህ እዚህ ቦታ ላይ ደርሷል። አሁንም ደግሞ እግዚአብሔር እናንተን ታመጣችሁ ይህን ገዳም አስተዋውቋችሁልን በትልቁ ብዙ ሰው እንዲፈወስ። እዚህ ጋር አፈሩ ደግሞ እንደ ዳቦ የሚገመጥ እምነት አለ። እንደ ዳቦ አፈሩን በጣም ተብጠበሉን ደግሞ እየፈወሰ ያለው እዚህ ቦታ ላይ ማለት ነው። እና ይሄ ነው እንግዲህ። ወደ ጓሮ ደግሞ ወደ ትልቁ መስቀል ላይ እንሄዳለን።
ጀምሩ።
ይሄ እንደ ዳቦ የሚበላው እምነት ነው። እንደ ዳቦ ግምጥ የሚደረገው ነው። ይህን የበላ ሰው መጮህ ብቻ ነው። እዚች ቦታ ላይ መጥቶ መጋለጥ ብቻ ነው። ሰላቢ ነሽ፣ መተተኛ ነሽ ምናምን የለም። ጉድ ነው የሚመጣው የሚፈላው እዚች ቦታ ላይ መጥቶ ይችን ተበላ። ይሄ ደግሞ የሚቀባ ነው። ይሄኛው ደግሞ ይሄ የሚቀባው እምነት ነው። ይሄ የሚቀባው እምነት ነው። ይሄ ተተቀባ ሰውዬ የለም። በቃ ያ ያበደው ሰውዬ መዳን ብቻ ነው። ሰንሰለቱ ራሱ ያውና ተንጠልጥሏል እዛ ጋር። ይህን እየተቀቡ እንትን ያሉ ታስረው የመጡ ሰዎች ሰንሰለቱ ያውና እዛ ጋር
ጀምሮ
ሰንሰለታቸው በአንድ ቀን ሰቅለው የሰሩ ናቸው። ይሄን አብዶ የመጡ ይሄኛው ተሸዋሮቢት አንድ የሽኒ ሹፌር ነው። በዚህ ታስሮ የመጣ በአንድ ቀን ነው ድኖ የሄደው ተፈውሶ። ይሄ ደግሞ ከዚሁ ከደብረ ብርሃን ነው። አንድ ልጅ ታስሮ መጥቶ በዚሁ መስቀል በሶስተኛው ቀን ነው ድኖ የሄደው። ይሄ ቦታ ላይ ሻማ ማብሪያ ነው። ይሄ 21 ሻማ ማብሪያ ነው። ይሄ ሰባት መስቀል አለ። ይሄ ቦታ ሰባት መስቀል። ይሄ ጽናጽኑ ነው። እዚህ ጋር ጽናጽኑ፣ በዚህ ጽናጽኑ መላእክቶችን አባቶችን ሲመጡ የሚያጥኑበት ማለት ነው። በዚህ ቦታ ላይ 12 ቅዱሳን አባቶች ስውራን አሉ። በዚህ ቦታ ላይ፣ በዚህ ቦታ ላይ ብቻ፣ በዚህ ቦታ ላይ ልክ ሰዓት ሰዓት እየለዩ ቅዳሴያቸው ይሰማል፣ ጽናጽናቸው ይሰማል፣ ማጥንቱ ራሱ ሽቶ ራሱ ይሰማል። በዚህ ቦታ ላይ ይህችን ቦታ መጥቶ የረገጠ ሰው ብዙ ንስሐ ገብቶ መጥቶ እዚች ቦታ ላይ የረገጠ ሰው 21 3 ቀን የማይፈጅበት በ3 ቀን ይድናል። በ3 ቀን ይድናል። በ3 ቀን ይድናል። እዚች ቦታ ላይ መጥቶ የረገጠ ሰው እና ይሄ ነው። እግዚአብሔር አምላክ ምስጋና ይግባው። በዚች ገዳም ላይ መጥታችሁ ደግሞ ይህችን ቦታ እንደዚህ ተረገጣችሁ ብዙ ሰው ይድናል ማለት ነው። እዚች ቦታ ላይ የጉዞ ማህበር እያዘጋጃችሁ ብትመጡ እንግዲህ እኛም እንትን እንላለን። እስኪ በጓሮ ላይ እንዞራለን። ወደ ጓሮ ላይ ከማጥመቂያ ቤት ጀምረን ማለት ነው። ይሄ እንትኑ ያዙት። የኔ ስልክ ቁጥር ግን ይሄ ነው። ይሄንኛው ግን ብዙዎች እንትን የሉም አሁን ሰዎቹ